አንዳንዶች ገድለ ቅዱሳንን ታምራታቸውን ክብራቸውን ስንነግራቸው ተረት የሚመስላቸው ለምን መሰላችሁ? የማይኖሩበት ሕይወት እኮ ስለሆነ ነው።
እግዚአብሔር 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 እግዚአብሔር።
በጣም ከባድ ጥንቃቄ ለኦርቶዶክስ ተዋሕዶ ልጆች ብቻ። ይህንን ሰውዬ ሁላችንም እናውቀዋለን። ነገር ግን አሁን በተሐድሶ ስነ ስርዓት ውስጥ ነው ያለው። ተመልከቱት። ይህንን ቪዲዮ ብዙ ሰዎች እንዳይሳሳቱ ስለምፈልግ ነው። Share እያደረጋችሁ ይህን ቪዲዮ ተመልከቱ።
መላው ለኢትዮጵያ ሕዝብ ልንደርስለት የፈለግነው ነገር ስላለ ይሄ ቤት ገና አንድ ብለን የምለው ነው። ገና ብዙ እንከፍታለን ብለን እናስባለን።
ወገኖቼ ስራ አፍንጫችን ስር እኮ ነው። ምዕመናን የጽድቅ ስራ ትፈልጋላችሁ? የጽድቅ ስራ ጎረቤታችሁ ላይ አለ። እፍኝ ጥሬ የሌላቸውን አጉርሷቸው።
እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ብረት ናት፣ የብረት አጥር ናት፣ የብረት ግድግዳ ናት፣ የወርቅ ጣራ ናት።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ውድ ተመልካቾች እንደምን አላችሁ? ጤና ይስጥልኝ ብያለሁኝ። እንግዲህ ዛሬ ቤተ ክርስቲያንን ከሚያጠፉ አካላት መካከል ላይ ከሚመደቡት ሰዎች መካከል ላይ አንደኛዋ ስንዱ የምትባሏ ወይ ደግሞ ክርስቲያን ሳትሆን በስመ ክርስትናዋ እየተጠራች ያለች አንዲት ሴት አለች። እንግዲህ ቤተ ክርስቲያንን ምን ያህል እየጎዳች እየጠፋች እንደሆነ በተከታዮቿ የምናውቀው ነገር ነው። አንዳንዴም በማህበራዊ ሚዲያ ብቅ ብለው ካልተወያየን ይላሉ። እስኪ እንወያይ ተብሎ ሲሉ ደግሞ አስቸጋሪ ነገር ላይ ይገጥማሉ። የሆነ ሆኖ ዛሬ በ9 ሚሊዮን ብር የገነባቸውን ምግብ ቤት አስመርቃለች። ያስመረቀችበትን ቪዲዮ አግኝቻለሁኝ። ስለዚህ እሱን ቪዲዮ አይተን ሌሎችም ወቅታዊና የቤተክርስቲያን አስተምህሮ የሆኑ ርዕሰ ጉዳዮች ይዤ መጥቻለሁ። ከእናንተ የሚጠበቀው እስከ ፍጻሜ
እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወላዲተ አምላክ ክብር ይግባት። ከልብ እግዚአብሔር ያክብርልኝ እላለሁ። ሁላችሁ አክብሮታችን ጥሪያችን አክብራችሁ ስለመጣችሁ ትልቅ ተጋድሎ የተደረገበት ቤት ነው። ትልቅ ስራ የተደረገበት ቤት ነው። መላው ለኢትዮጵያ ሕዝብ ልንደርስለት የፈለግነው ነገር ስላለ ይሄ ቤት ገና አንድ ብለን የምለው ነው። ገና ብዙ እንከፍታለን ብለን እናስባለን። የራሳችን ግብርና ቦታ አለን። ያንን የግብርና ቦታ ወደ ስራ አመተን እንዴት ህዝቡ ጋር ተደራሽ ይሆናል የሚለውን የቤት ስራ ሰርተንበት ነው። ገና በትንሹ ነው የጀመርንበት፣ እንቀጥልበታለን። ከኬሚካል ማዳበሪያ ነፃ የሆኑ ምርቶችን ነው የምናመርተው። አሁን እንደምታየው ውጭ ላይ ተቀምጠዋል። ጎመን አለ፣ ሽንኩርት አለ፣ ነጭ ሽንኩርት አለ፣ ጤፍም ስንዴም እንደዚሁ እያልን ዳቦ ቤት አለን። እና ይሄ ደግሞ ምግብ ቤቱ ነው። ከዛ በትንሹ እየጀመርን ለህዝቡ የምናቀርብበትን እንዲሁም እኛ ፈሳሽ ዘይቶች ነው የምንጠቀመው። የረጋ ዘይት ለሰው ልጅ ጥሩ እንዳልሆነ ስለተረዳ ህዝቡ ገንዘቡን አውጥቶ ረክቶ የሚሄድበት፣ ገንዘቡን አውጥቶ ያወጣውን ብር ከልቡ ረክቶበት የሚሄድ ቤት እንዲሆን ነው የምፈልገው። ሌላው ደግሞ ትልቁ የኔ ዓላማ ወገኔን የመርዳት ነው። አንድ ሰውን ገንዘብ ስጠኝና ልርዳ ከምለው ስራ ከፍቼ የስራ እድልም ለሌላውም ህዝብ ፈጥሬ እንደገና ወገኔን 3%፣ አሁን ጅማሬያችን በ3% ነው፣ እስከ 10 እስከ 20% እንሄድበታለን። ብዙ የምንረዳቸው ከ200 በላይ የሆኑ ወገኖች አሉ። ብዙ ጋር ተደራሽ መሆን ያለብኝ አሉ። ዩኒቨርሲቲ ተማሪዎች አሉን፣ አካል ጉዳተኞች አሉን፣ አይነ በሲሮች አሉን፣ አቅመ ደካሞች አሉን። እነዛ ሁሉ ጋራ ራሳቸውን ችለው የሚቆሙበት ሁሉ የስራ እድል ለመፍጠር ነው ጥረታችን ማለት ነው። እዚህ ላይ አዲስ አበባ ላይ ብቻ አይደለም እርዳታችን፣ ሙሉ ኢትዮጵያ ሀገር ክፍለ ሀገር ላይ ነው እርዳታችን ያለው ማለት ነው። ምንድነው ባህር ዳር ሁሉ ድረስ አሉን፣ ሁመራ ድረስ አሉን የምንረዳቸው። በዚህ በHIV positive የሆኑ ቤተሰቦችን ሁሉ እንረዳለን። በጤናቸውም ላይ ምክር መስጠት ያለብኝ እለግሳለሁ። እንደገና ደግሞ በተግባር ስራውን ሰርቶ ደግሞ ማሳየት፣ አገሬን ማሳደግ እፈልጋለሁ። አገሬ ላይ ትልቅ ዓላማ አለኝ። እንደማሳካው ደግሞ ሙሉ እምነት አለኝ። ግን ለዚህ ሁሉ ከጎኔ ሆነው አብረው የሰሩ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ከልብ አመሰግናለሁ። ያለዛ ልሰራው አልችልም። ሌት ከቀን ግብርና ላይ የሚለፉ፣ እዛው የሚኖሩ፣ ነዋሪነታቸው ግን አዲስ አበባ ጠቅልለው ግን እዛ በግብርና ላይ የሚሰሩ ወገኖች አሉኝ። ይሄ ሁሉ የእነሱ ውጤት ነው ዛሬ የምታዩት እና ገና ይሄ አንድ ብለን ነው፣ ሌላ እንከፍታለን። እርግጠኛ ነኝ ደንበኞች እዚህ መጥተው ተጠቃሚ የሚሆኑ ምስክርነት እንደሚሰጡ እርግጠኛ ነኝ።
እና ንጹህ የሆነ ነገር ህዝብ ጋር ተደራሽ ለማድረግ የከፈትነው መንገድ ነው እና እግዚአብሔር የተመሰገነ ይሁን። ስለሆነ ገና ብዙ ነገር አለ የምንከፍተው። የኢትዮጵያ ህዝብ ይህን እንደሚኮራበት ሙሉ እምነት አለኝ። ምክንያቱም ብዙ ጊዜ እነዚህ organic የሆኑ ነገሮች ከሀገር የሚወጡ ናቸው እንጂ ለሀገር ህዝቡ ምን አይነት ጥቅም አለው የሚለውን ነገር ብዙ ግንዛቤ የለውም። ብዙ የስኳር በሽተኛ አለ፣ የደም ብዛት በሽተኛ አለ፣ ብዙ አይነት ህመምተኞች አሉ እና ይሄ ለእነሱ ሁሉ መድኃኒት የሚሆን ነገር ነው እያዘጋጀሁ ያለሁት። እና ያው ፍጹም አንሆንም። አንዳንድ ድክመቶች፣ ክፍተቶች ሊኖሩ ይችላሉ። በሂደት የምናስተካክላቸው ነገሮች ይኖራሉ እያልን ደግሞ የሰውንም አስተያየት እየሰማን የምናስተካክለውን በሂደት እናደርጋለን። እግዚአብሔር ያክብርልኝ። ሌላ ምለው የለም።
እዚህ ቤት የማይሸጠው ምንድን ነው?
እዚህ ቤት የማይሸጠው ቡና አይሸጥም፣ ቢራ አይሸጥም። ማለት እኔ በራሴ ትክክል አይደለም ብዬ የማምንበትን አንሸጣቸውም። ለህዝቡ አይጠቅሙም ብለን የምንላቸው ያው ህዝቡ ደግሞ የለመደው በተለምዶ ስላለ ያንን ለማስተባበል የብርዝ ውሃና የብርዝና የሎሚ ውሃ አለ እና ንጹህ ውሃ አለ። ሰው ልጅ በተፈጥሮ ንጹህ ውሃ መጠጣት አለበት እና ያም እናቀርባለን ማለት ነው። ወተት አለ፣ ሻይ አለ። ሻዮችም የቀረፋ ሻይ አለ፣ የሎሚ ሻይ አለ።
ይብቃን። ወደ ምግብ ማስታወቂያ ከመግባታችን በፊት እዚህ ጋር እናቁመውና አንድ ነገር ያየሁት ነገር ልመልከት። በእርግጥ ይህን ስራ መስራት የነበረባት ቤተክርስቲያን ነበረች። ድሆች መታደግ መርዳት የቤተክርስቲያን አንዷ ግብሯ ነበር መሆን የነበረበት። ምክንያቱም ምስካየ ኅዙናን ነች፣ የድሆች መጠጊያ፣ ለተቸገሩ መጠጊያ ነበረች። ተቋም አለ ራሱን የቻለ ብፁዕ አቡነ ሳሙኤል የሚመሩት የበጎ አድራጎት ተራድኦ ክፍል አለ። ነገር ግን ምን ያህል እየሰራበት ነው ራሱ የሚያውቀው። ምክንያቱም ሪፖርቱን አይቼ ስለማላቅ እኔ እንደ ጸጋዬ ማለት እንደ ግሌ ነው አይቼ ስለማላቅ ይሄ ነው ይህን ይመስላል ብዬ አልልም። ግን እነኚህ ሰዎች ብዙ ጊዜ ኦርቶዶክስ እየመሰላቸው የሚከተሉ ሰዎች አሉ። እንዲህ አይነት መናፍቃን በጣም በዝተዋል። ቤተክርስቲያናችን አታላይ የሆኑ ለስርዓተ ቤተክርስቲያን የማይገዙ በነገራችን ላይ ኦርቶዶክስ አይደለንም ብለው ነው የሚያምኑት። በእርግጥ እውነትም ኦርቶዶክስ አይደሉም። ስለዚህ ህብረቱ ከኛ ጋር አይደለም። ራሳቸውን ገንጥለው ራሳቸውን የቻሉ ራሳቸው እዛው ቀድሰው ራሳቸው የሚቆርቡ ካልሆነ በስተቀር ኦርቶዶክስ እስካልሆኑ ድረስ በቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ገብተው ስጋ አምላክ ሊቀበሉ የሚችሉበት አንዳች ምክንያት አለ ብዬ አላምንም። ለምንድን ነው ማላምነው? በቤተክርስቲያናችን ኦርቶዶክስ በናች ላይ የሚጠቀሙት እነሱ word የትኛው ነው? ርትዕት ተዋህዶ ነን ብሎ ነው የሚያምኑት። ምንድን ነው ርትዕት ማለት? ርትዕት ማለት እኮ በግሪኩ ኦርቶዶክስ የሚለው ነው። ሌላ ትርጉም የለውም። ኦርቶዶክስ ማለት የቀደመች ርትዕት የሆነች ማለት ነው፣ ወይም እውነተኛ መንገድ ማለት ነው። የተለየ ነገር አይደለም። እኛ ኦርቶዶክስ አይደለም፣ ነገር ግን ርትዕት ነት ብለው የቃላት ጨዋታ ለመጫወት ይፈልጋሉ። በጣም አሳዛኝ ነገር ነው። የሆነ ሆኖ እስካሁን ድረስ እንግዲህ እንደ ቤተ ክርስቲያን ይሄ ነው ተብሎ የሚነገር የሚወሰድ እርምጃ የለም። በፖሊስ የሆነ ታስራ ነበረ፣ ተፈታለች ድጋሚ በተለያዩ በነፍስ ግድያ ወንጀልም ጭምር ተጠርጥራ ማለት ነው። እና እንግዲህ አንዳንድ የዋሃዎች አሉ ኦርቶዶክስ መስሏቸው እየተከተሉ ያሉ። ይህቺ ሴት በፍጹም ኦርቶዶክሳዊ እንዳልሆነች ቤተክርስቲያን ለማዳከም አንዱን ክንፍ እንደ ቴዎድሮሳውያን ሁሉ ቴዎድሮስ ይመጣል ብሎ እንደሚያስቡት ሁሉ ይችኛዋም አንዱን ክንፍ እየመራች ቤተክርስቲያን እያዳከመች ያለች ሴት ነች። በተቻላችሁ መጠን ከዚህች ሴት እንድትርቁ እንደ ወንድማዊ
የቅዱሳን የቅድስና ሕይወት ለአሕዛብ ምኑ ነው?
ወንድማችን
ለማያምን ሰው ምኑ ነው? እስኪ ከዚህ ጋር በተያያዘ ጥቂት ነገር ልበላችሁ።
አለው እንስማ።
አንዳንድ ጊዜ በቤተ ክርስቲያናችን ውስጥ እጅግ በጣም ብዙ ቅዱሳን ስለሚከበሩ ከቤተ ክርስቲያናችን ውጭ ያሉ ሰዎች በጣም ሲቃወሙን እንመለከታለን እና ከዛ አንጻር እስኪ ጥቂት ነገር ልበላችሁ። አንድ የማያምን ሰው ወይንም ደግሞ አሕዛብ የሆነ ሰው የቅድስት አርሴማን የሰማዕትነት ሕይወት፣ የቅድስና ሕይወት፣ ክርስቶስን የመምሰል ሕይወት ምንድን ነው? ምን ብለን ነው የምናስረዳው? ራሱ ምን ስለማስትል መከራን ተቀበለች፣ ምን እንዲሰጠው፣ ምን ትርጉም፣ ምን sense እንዲሰጠው ነው ሲጀመርስ የምንነግረው? ለማያምን ሰው ስለ ሰማዕታት ሰማዕትነት አንነግረውም። ለማያምን ሰው ስለ ቅዱሳን የቅድስና ሕይወት አናስረዳውም። የምንነግረው ማን ነው? ቅዱሳን ሁሉ እርሱን ለመምሰል ስለኖሩለት፣ ሰማዕታት ሁሉ ስለ እርሱ ስለሞቱለት ስለ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስን እንዲያምን፣ ክርስቶስ ኢየሱስን እንዲቀበል፣ በክርስቶስ ኢየሱስ አምኖ የዘላለምን ሕይወት ያገኝ ዘንድ ስለ ክርስቶስ ኢየሱስ ነው የሚሰበክለት። ወንጌል ስለ ልጁ ነው የሚለንም መጽሐፍ ቅዱስ ለዛ ነው። ወንጌል ለፍጥረታት ሁሉ እንዲሰበክ ክርስቶስ ኢየሱስ ሲያዝ ሄደን ስለ ቅዱስ ጊዮርጊስ የማያምንን አሕዛብን ሰው ምን ብለን እነግረዋለን? ስለ ቅዱስ ጳውሎስ፣ ስለ ቅዱስ ዮሐንስ፣ ስለ ቅዱስ ማቴዎስ ይፍን ምን ብለን እነግራቸዋለን? ስለ 12ቱ ሐዋርያት እንኳን ልንናገራቸው አንችልም። የምንነግራቸው ስለማን ነው? ስለ ልጁ ስለ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስን አስቀድሞ መቀበል አለባቸው። የቅዱሳንን ቅድስና ለማወቅ የቅዱሳንን ሁሉ አክባሪ ክርስቶስ ኢየሱስን ማወቅ ስላለባቸው ማለት ነው። ነገር ግን ክርስቶስ ኢየሱስን ያመኑ፣ ወደ በረቱ የተጨመሩ፣ በአዲሱ ሕይወት በዘላለም ሕይወት መመላለስ የጀመሩ ለእነርሱ ደግሞ ምን ትነግራቸዋለን? ትላንትና በዚህ መንገድ ዛሬ እነርሱ በጀመሩት መንገድ ትላንትና አጠናቀው ያለፉ ድል የነሱ ብዙ ቅዱሳን አሉ። ስለዚህ በሕይወታቸው ውስጥ ወይንም ክርስቲያኖች በሕይወታቸው ውስጥ እጅግ በጣም ብዙ ከባድ ፈተናዎችን ይገጥማቸዋል። እነዚህም ፈተናዎች ትላንትና ተፈትነው ያለፉ ቅዱሳን አሉ። So ዛሬ ላይ ክርስቲያን ሆንኩኝ በክርስቶስ ምክንያት፣ so ክርስቲያናዊ ሕይወትን እንዴት ልኑር? ትላንትናን እንመለከታለን። ዕብራውያን ምዕራፍ 13 ቁጥር 10 ላይ፣ ቁጥር 7 ላይ ቅዱስ ጳውሎስ ምን አለን? የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የእምነታቸውንም ፍሬ እየተመለከታችሁ በእምነት እነርሱን ምሰሏቸው አለ አይደለ? So እነርሱን እየተመለከትን ልክ እንደ እነርሱ፣ ልክ ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ እንዳለ፣ ቅዱስ ጳውሎስን እየተመለከትን ልክ እንደ ቅዱስ ጳውሎስ ክርስቶስን ለመምሰል መኖር እንጀምራለን ማለት ነው። ስለዚህማ ለክርስቲያኖች እንዴት ክርስቲያናዊ ሕይወትን መኖር እንደሚገባቸው እንዲረዱ ትላንትና ስላለፉ፣ ትላንትና በድል ይህችን ዓለም ድል ነስተው ስላለፉ ቅዱሳን እንነግራቸዋለን ማለት ነው። ስለ ቅዱሳን ሐዋርያት፣ ስለ 120ዎቹ የጌታ ቤተሰቦች፣ ስለ ቅዱሳን ሰማዕታት፣ ስለ ቅዱሳን አባቶቻችን፣ ጥንት ላይ ስለነበሩ አባቶች፣ ስለ እነዚህ ሁሉ ቅድስናና ቅዱሳን አባቶቻችን እናስተምራቸዋለን። So በቤተ ክርስቲያን ውስጥ ላሉ ክርስቲያኖች ስለ ብዙ ቅዱሳን እኛ ክርስቲያኖች መማራችን ምንም የሚያስገርም ነገር አይደለም። ወይንም ደግሞ ክርስቶስን የሚያስጥልና የሚያስረሳን ነገር በፍጹም አይደለም። የእነዚህን ሁሉ የቅዱሳን ሕይወት ለእኛ ለክርስቲያኖች እንጂ ክርስቲያን ላልሆነ ሰው ምኑም አይደለም፣ አናስተምረውምም፣ አንሰብከውምም። አንድ የማያምን ሰው ቢመጣ ጊዮርጊስን ተቀበል ወይ ተክልዬን ተቀበል አይደለም ምንለው፣ ክርስቶስ ኢየሱስን ተቀበል ነው ምንለው። So ክርስቶስን ተቀብሎ ከመጣ በኋላ ግን ልክ እንደ ቅዱስ ጊዮርጊስ ስለ ክርስቶስ ኢየሱስ እንዲመሰክር ስለ ጊዮርጊስ ታሪክ ደግሞ እነግረዋለን። ልክ እንደ ተክለ ሃይማኖት ሐዋርያዊ አገልግሎትን እንዲያገለግል ስለ አባታችን ስለ ተክለ ሃይማኖት ደግሞ እናስተምረዋለን። ሌሎቹንም ቅዱሳን እንደዚህ። So በቤተ ክርስቲያን ውስጥ ወይንም ለእኛ ለክርስቲያኖች ስለ ብዙ ቅዱሳን የሕይወት ታሪክ የምንማርበት ትልቁ ምክንያት ይህ ነው። ሰላመ ክርስቶስ ይብዛላችሁ።
አቡ ወንድማገኝ ወንድማችን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። በግልጽ በበቂ ሁኔታ አብራርቶታል ብዬ አስባለሁ። እኛ ቅዱሳንን የምናከብረው አማኞች ስለሆኑ ነው። ኢ አማኝ የሆኑ አህዛብ የሆኑ መናፍቃን የሆኑ ግን መጀመሪያ መናገር ማሳመን ያለብን ስለ ክርስቶስ ነው። ነገረ ክርስቶስን አሳምነን ነው እነሱ የምናስጠምቃቸው። ካስጠመቅናቸው በኋላ ግን አርአያ ፈለግ አድርገው እንዲከተሉ ግን ነገረ ቅዱሳንን የቅዱሳንን ሕይወት እናሳያቸዋለን። ጥሩ ምልከታ ነው። እናመሰግናለን። ታዲያ እንዲህ ሲባል ማህበራዊ ሚዲያ ላይ ይመስለኛል የቅዱስ ማርቆስ ወንጌላዊ የእረፍት በዓሉን አስመልክቶ እንዲሁም ደግሞ የቅዱስ ማርቆስ ቤተክርስቲያን ምስረታ በዓሉን ተመልክቶ የተከበረ በዓል ነበርና በዛ በዓል ላይ ከጀማይካ የመጡ ወንድሞቻችን ዝማሬ አቅርበው ነበር። ዝማሬውን ሰምተን እንመለስ።
እግዚአብሔር፣ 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 ኦ እግዚአብሔር። እግዚኦ፣ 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 ኦ እግዚኦ፣ እንደምን አለ። ኢትዮጵያ፣ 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 stretch forth her hand. I, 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 እግዚአብሔር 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 ኦ እግዚአብሔር እግዚኦ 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 ኦ እግዚኦ እንደምን አለ ኢትዮጵያ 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 stretch forth her hand. Ethiopia, stretch forth her hand. Ethiopia, stretch forth her hand. አሕዛብ አመሰግናለሁ።
እንግዲህ እንዲህ ወንድሞቻችን በጀማይካ ያሉ አማኞች በበዓሉ ተገኝተው መታሰቢያውን እንዲህ አክብረዋል። ታዲያ ይህን በማክበራቸው አንዳንዶቹ እንደው ምንድነው ሙድ ለመያዝ አስበው ነበረ። ቤተክርስቲያን ሬጌ ጀመረች፣ ቤተክርስቲያን እንዲህ አይደለም። በነገራችን ላይ ቤተክርስቲያናችን መሰረታዊ ትምህርቶች አሏት። ክርስቶስ በስላሴ፣ በነገረ ቅዱሳን፣ በነገረ ማርያም፣ በነገረ ድነት ላይ የምታስተምራቸው ትምህርቶች አሏት። እሱን ተቀብለው አንዳንዴ ግን ከአህዛብ የመጡትን ግዴታ የማንጭንባቸው ስርዓቶች ደግሞ አሏቸው። የማንጭንባቸው ስርዓቶች አሏቸው። እንደ ባህላቸው እንደ ስርዓታቸው የሚሄዱ አሉ። ጀማይካ ውስጥ ሄደን ቅዳሴ በነገራችን ላይ ምንም ቅዳሴያችን በትክክል እኛ የምንቀደሰውን ቅዳሴ በግዕዙም በእንግሊዝኛውም ይሉታል፣ ዜማውም የተስተካከለ ነገር ነው። እሱ አይደለም። መዝሙርን በተመለከተ ግን ለሀገሩ ባህል ተትቶላቸዋል፣ ሊዘምሩበት የሚችሉበት መንገድ አለ። አህዛብ የመጣው ግዴታ እንደኛ ካልሆንክ ብለን የምናስገድደው ነገር ስላልሆነ ማለት ነው። ስለዚህ ስርዓቱ እስካልተጓደለ ድረስ፣ ምንፍቅና እስከሌለው ድረስ፣ ክህደት እስከሌለው ድረስ እንደ የሀገሪቱ ባህል የምንተወው ደግሞ ስርዓት ደግሞ አለ። ሁሉም እኛን ካልመሰለ ብለን አንልም። ምክንያቱም ዓለም አቀፍ ላይ በምንዘልቅበት ሰዓት ላይ ኢትዮጵያዊ ባህል አይደለም መጫን ያለብን፣ የራሳቸውን ባህል እንዳለ ሆኖ ነገር ግን መሰረታዊ የሆነውን ትምህርት ማስጨበጥ፣ በዜማም ከሆነ ደግሞ የቅዱስ ያሬድ እንዳስፈላጊነቱ እሱንም ማስኬድ ነው እንጂ ሁሉም ነገር ኢትዮጵያዊ መምሰል አለባቸው የሚል ትምህርት አይኖርንም ብዬ አስባለሁ። እንደዛ ቢሆን ኖሮ ግብፃውያን መጥተው የራሳቸውን ባህል በጫኑብን ነበር። ግን ባህል አይደለም። ሐዋርያትም እንደተናገሩት ባህልን ሳይሆን ሃይማኖትን ያስተምሩት። ባህሉ እንደየሀገሩ እንደየስርዓቱ እንደየወጋቸው መቀጠል ስለሚችል ማለት ነው። ከክርስቶስ ትምህርት ጋር ከቤተክርስቲያናችን መሰረታዊ አስተምህሮት ጋር እስካልተጋጨ ድረስ ማለት ነው። ይህን ደግሞ ለማሳያ ደግሞ እዛው በዓል ላይ
እንኳን አደረሳቸው። አሁን አንድ ጥያቄ፣ ትንሽ ጥያቄ ብቻ። ወደ Coptic Orthodox Church እና Ethiopian Orthodox Church we are family and we are አንድ ሃይማኖት፣ አንድ ቤተሰብ። አንድ ቤተሰብ መጽሐፍ ቅዱስ ዘፍጥረት ምዕራፍ 10 6 ቁጥር የልጅ of ኖህ ሶስት ልጅ ካም፣ ሳም፣ ያፌት። The ልጅ of ካም ኩሽ and ምጽራይም። ኩሽ ትልቁ አባት of Ethiopian and ምጽራይም ትልቁ አባት of Egypt። አሁን አንድ ደም፣ አንድ ቤተሰብ፣ አንድ ሃይማኖት። የትልቁ አባት ለሁላቸውም Ethiopian Orthodox Church and Coptic Orthodox Church ቅዱስ ማርቆስ፣ ሐዋርያ ማርቆስ ትልቁ አባት of African፣ ትልቁ አባት of African and ትልቁ አባት of Ethiopian and Coptic። አሁን አንድ ዝማሬ የሐዋርያ ማርቆስ ወደ ኮፕቲክ ቋንቋ፣ ከዛ ትንሽ translation of Ethiopian። እሺ፣ እንኳን ደረሳቸው።
ቪዲዮውን ይመስለኛል ቆርጦ የለቀቁት፣ የተወሰነ መጠን ነው ለማሳየት የተሞከረው። ስለዚህ ምንድነው ግብፃውያን እንኳን መጥተው የቅዱስ ማርቆስ እንግዲህ ለግብፅ ቤተክርስቲያን መስራቿ ነው። ከግብፅ ደግሞ እኛም ሊቃነ ጳጳሳት ይላክልን ስለነበረ እኛም መሰረታችንን ብናስጉዘው ቀጥታ የምንሳበው ቅዱስ ማርቆስ ድረስ ስለሆነ አንዲት ሐዋርያዊ ቅብብሎሽ ያለንን እና አንድ የሚያደርገን ነው። ስለዚህ በደንብ አድርገን አንድነታችንን ልናጠብቀው እንጂ ማስፋቱ ተገቢ ነው ብዬ አላስብም። ስለዚህ ከዚህ አንጻር ተመልከቱት።
እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ብረት ናት፣ የብረት አጥር ናት፣ የብረት ግድግዳ ናት፣ የወርቅ ጣራ ናት። ኢትዮጵያ የምትባለውን ሀገር ስሟን ከመጽሐፍ ቅዱስ ሰርዘው ቤተክርስቲያኒቱን አጠቃላይ እንዳትኖር ለማድረግ ሁለቱንም ለማፍረስ የሚጠቀሙበት ከውጭ ብዙ ጠላት ሞከረ ሞከረ ሞከረ፣ አልተሳካም። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ከተመሰረተችበት ጊዜ ጀምሮ በየጊዜው እኮ ችግር አለ፣ በጣም ችግር አለ። በተለይ ከ1966 በኋላ የመጣው ትውልድ ኢትዮጵያን እወዳለሁ ቤተክርስቲያንን አልወድም አለ። ይህ በጣም አሳፋሪ እኮ ነው። ከመጀመሪያው ፍልስፍናው የድንቁርና ፍልስፍና ነው። ቅድም እንዳልኩት የተድበለበለ ድንቁርና ነው። በዚህ አቅጣጫ የተቀረጹ ሰዎች የሚያጠኑት መልካ ፊደል ሳይሆን ዘር ነው። የሚቆጥሩት ቅኔ ሳይሆን ዘር ነው። መሳደብ ብቻ አይደለም፣ ቤተክርስቲያን ሲያሰድቧት እንደው ከልቤ አንቅቼ እንዳልናገር ሳይማርና ለክህነት ሳይመረጥ የተሾመውን ጳጳስና ካህን ታላቁ ሊቅ አባ ጊዮርጊስ ዘጋስጫ እንዲህ ይላል በመጽሐፈ ምስጢር ምዕራፍ 4 ላይ ንስጥሮስን ባወገዘበት አንቀጹ ነው። ወአንተሰ ተመሰልከ ተክለ ዘእንበለ ፍሬ፣ አንተስ ፍሬ በሌለው ተክል፣ ወኦመ ዘእንበለ ቆጽል፣ ቅጠል በሌለው ዛፍ፣ ፈለገ ዘእንበለ ውሒዝ፣ ፈሳሽ በሌለው ወንዝ፣ ወአዘቅተ ዘእንበለ ማይ፣ ውሃ በሌለው ጉድጓድ፣ ንጉሠ ዘእንበለ ጌራ መድኃኒት፣ የመንግስት ዘውድ በሌለው ንጉሥ፣ ወሐራዌ ዘእንበለ ንዋየ ሐቅል፣ ጦር በሌለው ወታደር፣ ደመና ዘእንበለ ዝናም፣ ዝናም በሌለው ደመና፣ ወሰዊተ ዘእንበለ መስበልት፣ ፍሬ በሌለው እሸት፣ ወአበ ዘእንበለ ሀብተ ሲሳይ፣ ለልጁ ማሳደጊያ የሚሆን ሀብት በሌለው አባት፣ ወእመ ዘእንበለ አጥባት፣ ጡት በሌላት እናት፣ ንድቀ ዘእንበለ ተድባብ፣ ጣራ በሌለው አዳራሽ፣ ወማዕጾ ዘእንበለ ወኆኅተ ዘእንበለ ማዕጾ፣ ደጃፍ በሌለው መዝጊያ በሌለው ደጃፍ፣ መርዓዌ ዘእንበለ አክሊል፣ አክሊል በሌለው ሙሽራ፣ ወመርዓተ ዘእንበለ ባዝግና፣ ጌጥ በሌላት ሙሽሪት፣ ወካህነ ዘእንበለ ኤፉድ፣ ልብሰ ተክህኖ በሌለው ካህን፣ ወምስዋዐ ዘእንበለ ቁርባን፣ ቁርባን በሌለው መሰዊያ፣ ወኖታዌ ዘእንበለ ሥርዓተ ሐመር፣ የመርከብን ስርዓት በማያውቅ ዋናተኛ፣ ወምስያጣዌ ዘእንበለ ንዋይ፣ ወረት በሌለው ገበያተኛ፣ ወሰረገላዌ ዘእንበለ ድርዐ ሐጺን፣ የብረት ጥሩር ጋሻ በሌለው ሰረገላ ወፈረሳዌ ዘእንበለ ኩያኑ፣ ቀስት በሌለው ፈረሰኛ፣ ዘኢተቀደስከ በማኅተመ ክርስትና እፎ ተኀረይከ ለጵጵስና፣ በክርስትና ማኅተም ያልከበርክ ለጵጵስና እንዴት ተመረጥክ? ዘኢተሰርጎከ በተአምኖ እፎ ተኀረይከ ለተክህኖ፣ በመታመን ያላጌጥክ ለክህነት እንዴት ተመረጥክ ይላል። የሚገርም ንግግር ነው። ይህንስ እንደው በጥቅምት ሲኖዶስ ወይ በግንቦት ሲኖዶስ ነበር እዛ ላይ ማንበብ ይንታ አይገባም? እንደ ይሄ መነበብ አለበት።
ለቀሲስ ረጅም ዕድሜ ከጤና ጋር ይስጥልን። እስቲ እንቀጥል። እንግዲህ ደግሞ መምህራችን ኢዮብ አንድ የሚለን ነገር አለ። በተለይ በቅዱሳኑ ጉዳይ ላይ የተነሱ ሀሳቦች ስለነበሩ እሱ ላይ የሚነግረን ነገር አለ፣ እንስማ።
አንዳንዶች ገድለ ቅዱሳንን ታምራታቸውን ክብራቸውን ስንነግራቸው ተረት የሚመስላቸው ለምን መሰላችሁ? የማይኖሩበት ሕይወት እኮ ስለሆነ ነው። ደብረ ሊባኖስ የሚጎበኝ አንድ ፈረንጅ ምን አረገ መሰላችሁ? የሰማሁትን ታሪክ ነው የሚነግራችሁ። ተክልዬ እንዲህ አረገ፣ ተክልዬ 29 ዓመት ተጋደለ፣ ተክልዬ 7 ዓመት በአንድ እግሩ ቆመ እያሉ ሲነግሩት በጣም ይገረም ጭንቅ ይለውና wow እኔ እኮ እንደዚህ ማድረግ አልችልም ይላል አፉን አውጥቶ። አስጎብኚው ምን አለው? ጌታዬ ሆይ ስለ እርሶ እኮ አይደለም የምነግሮት፣ ስለ ተክለ ሃይማኖት ነው ማወራሎት አለው። ስለ እነሱ የሚወራ እየመሰላቸው እኮ ነው። ተረት ነው ቅብጥርሶ የሚሉት። ስለ እናንተ አይደለም የምናወራው በሏቸው። ስለ እነማን ነው የምናወራው? ስለ ተክለ ሃይማኖት ነው የምናወራው። እቺን ጥቅስ ተመልከቷት። አሕዛብ ምርጥ ጥያቄ ነው የጠየቁት። ጥቅስ አይደለም የጠየቁት። ጥቅስማ ቢሆን በሰንበት ተማሪም በሊቁም እመልስላቸው ነበረ፣ በቴዎሎጂያኑ እናቀርብላቸው ነበረ። አሁን ግን ጥቅስ አይደለም የፈለጉት። ምንድን ነው የጠየቁት? ተራራውን ነቅንቁልን ነዋ። አቤት ደስ የሚል ጥያቄ! እኛም በዚህ ዘመን እኮ የጨነቀን እኮ ይሄ ነው። ነው አይደለም ወገኖቼ? እንደ ተራራ በፊታችን የተከመረ ችግር አለን። ማን ዞር ያድርግልን ወገኖቼ? አንተ ተራራ ሆይ በዘሩባቤል ፊት ምንድነህ? ደልዳላ መሬት ትሆናለህ ይላል። ወገኖቼ የዘረኝነት ተራራ እኮ አጋደለን። ማን ይህን ተራራ ዞር በል ይበልልን? የክፋት ተራራ፣ የመከራ ተራራ፣ የሴረኝነት ተራራ፣ የመገዳደል ተራራ፣ ፍቅር የማጣት ተራራ ይኸው በፊታችን ቆሟል። ማን ያባርልን? እዚህ ጋርም ተራራ መጣ እንዴ? እግዚአብሔር ይስጣቸው። እሳቸው ዞር አደረጉልኝ። እየሰማችሁኝ ነው? ተራራ ዞር የሚያደርግልን አጣን እኮ። እስኪ ከዚህ መካከል ይሄን እየወረደብን ያለውን ተራራ ዞር የሚያደርግልን ሰው ባገኘን፣ በእናንተ ጸሎት ዞር ባለልን፣ በእናንተ ምህላ ዞር ባለልን፣ በእናንተ ፀሐይ መቀጥቀጥ ዞር ባለልን፣ በእናንተ ውርጭ መመታት ዞር ባለልን፣ በእናንተ አፋችሁ ኮቸችላ እስኪመስል በጾማችሁ ጾም ዞር ባለልን። መከራ ወረደብን፣ እንደ ተራራ ገዘፈብን። ማን ያንከባልልን? ሊቀ ጳጳሱ ይሄንን ጥያቄ ሲጠይቁት ተጨነቀላችሁ። ከዛስ በጣም ይደንቃቸዋል። የእመቤታችን ቤተክርስቲያን ነበረች እዛ አቅራቢያ። በርከክ ብሎ ከስዕለ ማርያም ፊት ተደፍቶ እባክሽን አታዋርጂን፣ እባክሽን አታሳፍሪን፣ እባክሽን ልጅሽ ወዳጅሽ አያሳፍርን፣ ለምኝልን እያለ ደጅ ይጠናት ጀመረ። ምን የሚያደርግ ነው ጥያቄው? በሞቴ ንገሩኝ፣ በሞቴ ንገሩኝ። ተራራውን ዞር የሚያደርግ። ከዚያስ እመቤታችን አንድ ሰው አመለከተች። ያ ሰው የት እንደነበረ ታውቃላችሁ? አትሮኖስ ላይ አልነበረም ያ ሰው፣ መቅደስ ውስጥ አልነበረም ያ ሰው። ያ ሰው የተገኘው መንደር ውስጥ ነበር የተገኘው። ስራው ጫማ መስፋት ነው። አገልግሎቱና ሕይወቱ ግን ምን እንደነበር ታውቃላችሁ? ረዳት የሌላቸውን ባልቴቶች ውሃ እያመላለሰ ያግዝ ነበረ። የተቸገሩትን ይረዳ ነበረ። ያረጁትን ይደግፍ ነበረ። ወገኖቼ ስራ አፍንጫችን ስር እኮ ነው። ምዕመናን የጽድቅ ስራ ትፈልጋላችሁ? የጽድቅ ስራ ጎረቤታችሁ ላይ አለ። እፍኝ ጥሬ የሌላቸውን አጉርሷቸው። ሁለቴ የምትበሉ ሶስቴ የምትበሉ እናንተ ሆይ ሁለቴ እየበላችሁ አንዴም የሌላቸውን አጥግቡበት። ወገኖቼ በር የተዘጋባቸው ትቢያ የሚነሰንሱ ተባ የሚሯሯጥባቸው ልብሳቸው ያደፈላቸውን እያራገፋችሁ አልብሷቸው። የተከደነባቸውን በር ክፈቱላቸው። የቆሸሸውን አናፍሱላቸው። ከምግባችሁ ከፍላችሁ ከጨርቃችሁ ቆርጣችሁ ከተስፋችሁ ፈገግ አድርጓቸው። እስኪ ጽድቅ እኮ ደጆቻችሁ ላይ ናቸው ያሉት። ስምዖን ይሰራ የነበረው ረዳት የሌላቸውን ባልቴቶች ውሃ እያመላለሰ ያግዛቸው ነበረ። ከዚያስ ሊቀ ጳጳሱ ሄደና እባክህ ልንዋረድ ነው፣ ይሄን ተራራ የምትነቀንቀው አንተ ነህ አለው። ያ ትሁት ሰውስ እኔ አይደለሁም ምዕመናን እንጂ እነሱንም ጨምርና ምህላ እናድርስ እንጂ አለው። እንደኔ አይነት ግብዝ ቢሆን እውቅናን ያገኝበት ዘንድ፣ ሽቀላ ይሸቅልበት ዘንድ፣ ውሎ አበል ያበጅበት ዘንድ እንደኔ አይነት ግብዝ ቢሆን ማንም እንዲታይ አይፈልግም። እሱ ግን ምን እንዳደረገ ታውቃላችሁ? ምዕመናን ምህላ ህዝቡ እንዲያደርሱ እሱ ከፊት ቆመና እተራራው ፊት የሞቃጣን ተራራ ይባላል። ከፈለጋችሁ አሁን ሄዳችሁ ግብፅ ላይ ታገኙታላችሁ። ተራራው ፊት ቆመና ምህላ እያደረሱ ግብጾች ፊልሙን ሰርተውታል። ከቻላችሁ እዩት፣ በጣም ይመስጣችኋል። ሲያማትብ በአብ በወልድ በመንፈስ ቅዱስ ስም ሲያማትብ ተራራው ተነቀለላችሁ ምዕመናን። ይሄ እንግዲህ አንድ ምስኪን ተራ ምዕመን ነው። እዩት እንዴት እንዳደረገ ሲያማትብ ተራራውን ነቀለላችሁ።
በወዲያ ያሉትን አሕዛብና እዚህ ያሉትን ክርስቲያኖች አተያየላችሁ ወገኖቼ። የሞቃጣንን ተራራ የነቀለው ይህ ምስኪን ምዕመን ነው። ምን ማለት መሰላችሁ? ጥቅሱ ይላል የሰናፍጭ ቅንጣት ታክል እምነት ካለ ይህን ተራራ ተነቅለ ወዲያ ሂድ ይላል። ጥቅሱን ግን በተግባር ቀለጠው። ምን ለማለት እንደሆነ ይህን ያመጣሁት ልንገራችሁ። እዩ፣ ስለ ስምዖን ጫማ ሰፊው ታሪክ መናገር ወንጌልን መናገር ነው አለመናገር ነው? ወንጌል እኮ ይሄ ነው። ገድሉ፣ ታምራቱ፣ ስንክሳሩ፣ ድርሳኑ፣ እያንዳንዱ የቅዱሳን ሕይወት በወንጌል የተገለጠ ተግባራዊ ክርስትና እኮ ነው። ወንጌል ማለት እኮ ይሄ ነው። ወንጌል ማለት እኮ ይሄ ነው።
አዎ፣ ወንጌል ነገረ ቅዱሳን መናገር ወንጌልን ማስተማር ነው። በተለይ ዲያቆን ዮርዳኖስ አበበ ብዙ ጊዜ ነው የሚናገረው። ሁሌ ዘወትር ስለ ቅዱሳን መናገር ዘወትር ስለ ወንጌል መናገር፣ ምክንያቱም በወንጌል ላይ ቃል የተገባላቸውን እየተተገበረ ስለሆነ ማለት ነው። የሆነ ሆኖ ብዙውን ጊዜ ላይ ይሄ በፕሮቴስታንቱ ዘንድ እነሱ አንድን ነገር የማይችሉት ከሆነ ሌሎችም አይችሉትም ብሎ የማሰብ ድንቁርና ስላለባቸው ነው። ለመምህራችን ለኢዮብ ግን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። የስምዖን ጫማው ሰፊ በረከት በእኛ ላይ ትደርብን። እንቀጥል እስቲ።
ለምሳሌ ድሮ ውጭ ሀገር የሚሄድ ሰው ይለቀስለት ነበር አይደለ?
ገብቶኝ አያውቅም ለምን እንደሆነ አይገርም። ተመልሰው ይገናኛሉ።
ይገናኝ ነው።
ማለት ምንድን ነው? እኔ ትርጉም በእውነት ነው ነገር ትርጉም አይሰጠኝም። ሰዎች ሲላቀሱ አይቻለሁ። ሰው በልጅነት ሰው
አሁን ለምን እንደሆንክ ታውቃለህ። አንተ ባትሆነው informed ነህ። ሲሄድ የተሻለ ህይወት እንደሚገጥመው ታውቃለህ። የተሻለ የስራ እድል፣ የተሻለ የትምህርት እድል። ድሮ ግን አይታወቅም። ሰው ሀገር ሄደ ብለው ነው የሚያለቅሱት። ሰው ሀገር ምን እንደሚገጥማቸው አያውቁም። የሚታያቸው ደህና ዋልክ የሚለው ሲያጣ፣ ቡና ጠጣ የሚለው ሲያጣ፣ እንደዚህ የሚለው ሲያጣ፣ ብቸኝነት ሲሰማው እንደዚህ ነበረ። አሁን ደግሞ እንደዛ እንዳልሆነ ገብቶናል። ስለዚህ ገና ሊሄድ ሲል ራሱ ፓስፖርት ቪዛ ሲመታለት ደስታው ሰፈሩ ጭፈራ አይደል የሚያድረው። ይህንን የድሮውን ለቅሶ አስቀይሮ የአሁኑን ደስታ ያመጣው ምንድን ነው ነው? ስለዛኛው ዓለም ማወቃቸው ነው። አሁንም እኛ አሁን ሰዎች ስለዛኛው ከሞት በኋላ ስላለው ህይወት ቢያውቁ ወደ ደስታ ይቀየር ነበር። ወደ ደስታ የማይቀየረው ስለማያውቁ ነው። ከዚህ በኋላ ስላለው ህይወት፣ ከትንሳኤ በኋላ፣ ከሞት በኋላ ስላለው ህይወት ሰው ቢያውቅ እንደዚህ ሊጨነቅ አይችልም። በነገራችን ላይ እንዲያውም አሁን በእኛ የሚገርምህ በዚህ አሁን በለቅሶ አሁን የለቅሶ ባህላችን እየተቀየረ ነው። በጣም የሀዘን ጥቁር ልብስ ሆኗል። Everything ኮፍያው ጥቁር ነው። ጺም ማሳደግ ነው የወንዶቹ። I think የሴቶቹ ምን ምናምን የድሮ ነው።
መላጨት።
ድሮ እኮ ይኸውልህ፣ የድሮ ጸጉርህን ትላጫለህ። ይሄ ጌጥ ያላቸው ማተብ ይቆርጡና ነጭ ክር ያስራሉ። ከዛ ነጠላውን ይዘቀዝቃሉ፣ ወደ ላይ ያነሱታል። አሁን እነዛ የትንሳኤ ምሳሌዎች ናቸው። ጸጉርህን ስትላጨው ይበቅላል፣ ይነሳል ነው፣ የሚሞተው ሰው ይነሳል ነው።
ስለዚህ ይመጣል ነው።
ነጠላውም ወደ ታች የተዘቀዘቀውን የምታነሳው ይሄ ወደ መቃብር የወረደው ሰው ይነሳል ነው። ነጩ ክር ራሱ የትንሳኤ፣ አሁን ነጭ አይደል የትንሳኤ የምንለብሰው ልብስ፣ ይነሳል። So what እኮ ነው ራሱ የሚሰብከው። የሀዘን ባህላችን ራሱ ከትንሳኤ ጋር በጣም በጥብቅ የተቆራኘ ነው የነበረው። አሁን ነው የምዕራቡ ባህል እየመጣ፣ ምዕራቡ ክርስቲያን ከመሆኑ በፊት የነበረው ባህል፣ ክርስቲያን ከመሆኑ በፊት የነበረው ሞትን the end of life ያላችሁት የህይወት መጨረሻ ማድረግ። ግን እኔ አሁን ቅድም ሽሜም ስትለው የህይወት መጨረሻ ራሱ ቢሆን፣ ለምሳሌ አሁን ከሞት በኋላ ህይወት ባይኖር so why should we worry? ለምንድን ነው የሚጨንቀን?
ጥሩ ጥያቄ።
Test አናረገውም እንጂ ቅድም ይሄን ያለው ጥሩ ስለሆነ በማህፀን ውስጥ ሆነን ወደ ውጭ መውጣትን እንደፈራ ነው። በምን ያውቃል? ለምሳሌ መበስበስ ራሱ የተሻለ እንደሆነ አሁን ባለው life እኮ ነው እንደምንፈረው። በስብሰህ ስታየው የሚሻል እስከሆነ እኔ ይሻላል ለማለት አይደለም የምናገረው። አንዳንዴ ስለማታውቀው ነገር ለምንድን ነው እንደዛ የምትጨነቀው? ለምንድን ነው የምንጨነቀው? በነገራችን ላይ ጭንቀቱ እንዲያውም አሁን ቅድም እስኪ ልዝናና ልኑር ምናምን አሁን ነው ከሞት በኋላ የለም እያሉ ግን የሚያደርጉት ድርጊት ሞትን የሚያቀርብ ነው እንጂ የሚያርቅ አይደለም። ብዙ የጠጣ ሰው እድሜውን ነው የሚያሳጥረው። በነገራችን ላይ against ከሚፈልገው በተቃራኒ እያደረገ እንደሆነ እንኳን አያውቅም። ቅድም ሽሜ ያልከው በልደትና ሞት አንመርጥም፣ በሁለቱ መካከል ያለውን ግን እንጽፋለን አልክ። ግን ይህንን የሞትን ጊዜ ወይ ሊያሳጥረው ይችላል ወይ ሊያርቀው ይችላል። መጽሐፍ ቅዱስ ይላል እድሜ እንዲረዝም መልካም አድርግ ነው የሚለው አይደለም? ነው አይደለም?
አንድ እንትን ላይ ያነበብኩት ጽሑፍ አስታወሰኝ። መኪና ላይ ተለጥፎ ማለት ነው። ፍጥነት እድሜን እንጂ ኪሎ ሜትር አያሳጥርም ይላል።
በነገራችን ላይ በቀድሞ በነበረው ስርዓታችን ብዙ ነገሮቻችን ክርስትናን የሚሰብክ ነበር። Even if ካለባበሳችን ጭምር በፊት በነበረው ስርዓት ክርስትናን የሚሰብክ ነበር። የድሮ አይታችሁ ከሆነ፣ ፎቶዎች የተለያዩ አይታችሁ ከሆነ ከፊት ለፊት መስቀል ነው የሚሆነው። ታዲያ ከመስቀሉ በኋላ ብልጭልጩ እንኳን የሚቀጥለው ወይም ይሄ ጥበቡ እንኳን የሚቀጥለው ከብልጭልጩ ከመስቀሉ በኋላ እንጂ በመስቀሉ ላይ አንድ ላይ ተደርጎ አይደለም። አሁን ላይ ግን መስቀሉ ከስር ጥልፎ አለ፣ ከላይ መስቀል። እንደዛ በፊት እንደዛ አልነበረም። ብልጭልጩን ዓለም ትተነው መስቀልን ይዘን እንሄዳለን ነበር በፊት የነበረው። ከፊት መስቀል አለ። ስለዚህ መስቀሉን አስቀድመን እንሄዳለን፣ ብልጭልጩ ዓለም ከኋላ ጥለነው እንመጣለን ነበር። አሁን ግን ብልጭልጩም አለ ወይም ጥለቱም አለ፣ ከላይ ደግሞ መስቀሉም አለ እና ዓለሙንም ክርስትናውንም አብረን ይዘን እንሄዳለን የሚል ነገር ሆኗል። በፊት በነበረው ስርዓታችን ግን ከፊት መስቀሉን አስቀድመን ክርስትናው ይቀድማል፣ ዓለሙን ግን ጥለነው እንሄዳለን። አሁን ግን ዓለሙንም ክርስትናውን አብረን ይዘን እንሄዳለን ሆኗል። መድኃኔዓለም ይማረን። ለመምህራኖቻችን ለወንድሞቻችን ግን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በዛ ተራራ በዛ ተራራ ማርያም ተወልዳ ከሐና ሙታን አስነሣ በማኅፀኗ ይህን ስተገረም ሞታና የዘቂም ተራ ናና ልመና ሚሰጣቸው ተሰባ ንናሉ በአንድነት ሰምሮላቸው የእነሱ ጸሎት ትንቢት ነበር። የነቢይ ቃል ከኢፋኖስ ፀሐይ ይወጣ ተፈጠረ ተቱጊዜ ይህንን እውነተኛ ማየሩ ይህንን እውነተኛ ማየሩ።
እንኳን አደረሳችሁ።
እንኳን አደረሳችሁ።
እመቤታችን ታሳድግልን ብዬ መመረቅ ብችል ደስ ይለኝ ነበር፣ ግን እመቤታችን ታሳድግልን፣ በእውነት በጥበብ ታሳድግልን። እስቲ እንቀጥል።
በሕግ ስራ አይጸደቅም። እኛም በሕግ ስራ ይጸደቃል የሚል እምነት የለንም። በሕግ ስራ ይጸደቃል ማለት እኮ ክርስቶስ አይረባኝም፣ አይጠቅመኝም፣ መስዋዕት እየሰዋው ስብ እያጤስኩ እንዲህ እያደረግኩ መንጻትን ስርዓት የብሉይ ኪዳን እየፈጸምኩ ጸድቃለሁ ብሎ ማመን ነው። እንደዚህ አይነት ክርስቲያን በኢትዮጵያ ቤተክርስቲያን ውስጥ የለም። ለፕሮቴስታንት ወንድሞቻችሁ እህቶቻችሁ እናንተ ራሱ ይህን ሐሳብ ተረድታችሁ ማስረዳት የማትችሉ ከሆነ በነፍስ ጥፋታቸው ላይ አስተዋጽኦ እያደረጋችሁ እንደሆነ እወቁ። ክርስቲያኖች አስተዋጽኦ እያደረገ ነው። አሁን እነሱን ለማሸነፍ አይደለም ይህን ትምህርት የምንሰጠው። ክርስቲያኖች አስተውሉ። ጸድቀን ለማጽደቅ ነው። እውነቱን እንዲረዱት ቢያንስ በሐሰት ከመክሰስ እንዲድኑ። ምክንያቱም እያንዳንዱ ሰው በተናገረባት ቃል ክርስቶስ በምጽአት ጊዜ ስለሚፈርድበት ባልሆነው ባልተደረገው በሐሰት በሚከሱት ክስ ይጠፋሉና። ግን ትእዛዛትን መፈጸም፣ ለምሳሌ በብሉይ ኪዳን የተሰጡን ከኔ በቀር ሌላ አምላክ አታምልክ የሚለው ሊሻር ይችላል ወይ? ትእዛዛቱን መፈጸም ግን አይሻርም። አታመንዝር፣ አትስረቅ፣ አትግደል፣ አትዋሽ፣ አትመኝ፣ ሰንበትን አክብር፣ ባልንጀራህን እንደ ራስህ አድርገህ ውደድ፣ እናትና አባትህን አክብር፣ የሰንበት ቀን ትቀድሰው ዘንድ አስብ። ይህንም በመስማት ብቻ አይጸደቅም። የእግዚአብሔርን ትምህርት በመስማት ብቻ፣ ሕጉን በመስማት ብቻ መጽደቅ አይቻልም።
ብዙውን ጊዜ ላይ አንዱ መናፍቃን ከሚስት መካከል እኛ የማንለው እንዳልን አድርጎ ያቀርቡታልና በጣም ነውር ነው። በማናቸውም በነገራችን ላይ ስለማናውቀው ነገር ስለማናውቀው ቤተ እምነት በድፍረት እንዲህ ነው እና እንዲህ ያደርጋሉ ብሎ መናገር ነውር ነው። በተቻለ መጠን ስለሚያምኑት ነገር በተወሰነ መጠን ማንበብ፣ ማወቅ፣ መረጃ መሰብሰብ ተገቢ ነው ብዬ አስባለሁ። ኃጢአት ስለሚያደርግ
እግዚአብሔር ጌታ አምላክ እግዚአብሔር ይወድሻል። ጌታ ክርስቶስ ይወድሻል። ሰይጣንን እንዳሰሚ ነው የምነግርሽ። እግዚአብሔር አምላክ ይወደኛል በይ፣ ሹክ በይ፣ በምንም መልኩ እግዚአብሔር ይወደኛል በይ። ሰይጣን አማሰበክታኒ ዝም ብሎ ዶሮ እኮ መብላት አይደለም። አበሻ ዶሮ ይበላል፣ ይጠጣል፣ ምናምን ይደንሳል። የዘላለም ሕይወት እኮ ብሞት ወራሽ ነኝ ብትይ ማንም መጽሐፍ ቅዱስ ፕሮፌሰር ያደረገ ዶክተር ያደረገ አይፈርድብሽም። የዕዳ ጽሕፈት ተቀዷል። ኢየሱስ ክርስቶስ የኃጢአት ደሞዝ ከፍሏል። በቃ አደረገልሽ። ስለዚህ አንቺ በቀራንዮ መስቀል ላይ ኢየሱስ ክርስቶስ በሰራው ስራ እኔ እኮ ድኛለሁ፣ የዘላለም ሞት ወደፊት አያገኘኝም፣ የዘላለም ሕይወት እኮ ብሞት ወራሽ ነኝ ብትይ ማንም የዕዳ ጽሕፈት ተቀዷል። ኢየሱስ ክርስቶስ የኃጢአት ደሞዝ ከፍሏል። ከሞትሽ በኋላ የዘላለም ሕይወት አለ። በማ ወደዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም፣ ሰቀሉት። እስራኤላውያን አልተቀበሉትም። ምን ይላል? ለተቀበሉት ሁሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች ስልጣን ሰጣቸው። ቦታውን እንዳላሳስትሽ እማዬ እያወራሁ።
አንደኛው እነኚህ አይነቶች ናቸው። እናታቸውን በነገራችን ላይ ሳላደንቅ አላልፍም። ሁሉም ኦርቶዶክሳዊ የሚያውቀውን ነገር ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምሩ ትምህርት አውቆ ቢያስተምር ደስ ይለኝ ነበር። ግን እንደዚህ አይነት ሰዎች ችግራቸው ምንድን ነው ሲባል ትምህርቱን በመልካምነት ከማስተማር ይልቅ በመንቀፍ ይጀምሩታል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመንቀፍ ትምህርቶችን አይጀምርም። መጀመሪያ ግን መልካሙን ነገር ካለ ስለ መልካሙ ነገር አንስቶ አስተምሮ ነበር የሚሆነው። ግን መናፍቃን ሁሌ ፕሮቴስታንት ናቸው። ፕሮቴስታንት ማለት ተቃዋሚዎች ናቸው። ስለዚህ ነገሮች በመቃወም ይጀምራሉ። ትንሣኤውን ስናከብር ስለምንበላው ነገር ሊተቹን ይፈልጋል። ዶሮ ስለምን በዶሮ መብላት መጨፈር ነው አለ። የምንበላውና የሚጠጣው እኮ ስለተነሳው ክርስቶስ ምክንያት ደስታችን ነው እንጂ ስለ ሐዘናችን አይደለም። ማን ነው በዕለተ ዓርብ ዶሮ ሲበላ ነበር? ማንም ሰው አይደለም ከእነሱ ውጭ። ስለዚህ አንዳንዴ ጥሩ ያልሆነውን ነገር ጥሩ አይደለም ብሎ መናገር ነው። እስቲ ደግሞ እንቀጥል።
ለሕክምና የተሰበሰበን ገንዘብ ለግል ጥቅሙ የዋለው ቲክቶከር በቁጥጥር ስር ውሏል። አቶ አለሙ ቢጫ ለተባለው ግለሰብ ሕክምና በቲክቶክ የተሰበሰበን 350 ሺህ ብር ታማሚው ስለማይድን ብሩን አጥፍቼዋለሁ ያለው ግለሰብ በቁጥጥር ስር መዋሉ ተገልጿል። ቲክቶክ አካውንቴን ሽጬ እከፍላለሁ በማለት በአደባባይ የተናገረው ወጣት ትናንት ምሽት ሚያዝያ 28 ቀን 2016 ዓ.ም በፖሊስ ቁጥጥር ስር ውሏል ነው የተባለው። የጉለሌ ፖሊስ መምሪያ የቅልቦች ከተባለ ድርጅት አቤቱታ ቀርቦለት ወጣቱን ሲፈልግ መቆየቱ ተሰምቷል። ቅልቦች የተሰኘ የበጎ አድራጎት ድርጅት ከኢትዮጵያ ባህል እሴትና ሃይማኖት ያፈነገጠ ተግባር በማህበራዊ ሚዲያ ትስስር ገጾች ላይ የፈጸሙ ግለሰቦች በሕግ እንዲጠየቁ እየሰራሁ ነው ብሏል። ሰሞኑን አንድ አባት በወጣቶች ሲንገላቱ በቲክቶክ በተሰኘ ማህበራዊ ሚዲያ ገጽ ላይ የሚያሳየውን ህገወጥ ተግባር ቀርጸው የለጠፉ ሰባት ወጣቶችን በሕግ እንዲጠየቁ የተሰራ ሲሆን፣ በተመሳሳይ ለአለሙ ቢጫ ቲክቶክ ገንዘብ ሰብስቦ አይድንም ሲባል ብሩን አጠፋሁት ያለው ወጣት አክረም ሰይድ ከጉለሌ ክፍለ ከተማ ሰላምና ጸጥታ ቢሮ በቁጥጥር ስር እንዲውል ሲሰራ የቆየ ቢሆንም በትናንትናው ዕለት ምሽት ላይ በቁጥጥር ስር ውሏል ነው የተባለው። ወጣቱ ሰሞኑን አጠፋሁት ያለውን 350 ሺህ ብር ለታካሚው አለሙ ቢጫ መልሻለሁ፣ ብሩን ከፍያለሁ ቢልም ፖሊስ ጉዳዩን ማጥራት አለብኝ ሲል በቁጥጥር ስር አውሎታል። የቅልቦች የማህበራዊ ሚዲያው መልካም የሚሰሩትን እንደሚያበረታታ ሁሉ በአሉታዊ የሚሰሩትንም በሕግ ማስጠየቁን እንደሚቀጥል ነው የገለጸው።
ጥሩ፣ እግዚአብሔር ይስጥልኝ። ትክክለኛ አግባብ ያለው ስርዓት እንዲህ ነው። በነገራችን ላይ ያጠፋውን አጥፍታል ተብሎ ህጋዊ እርምጃ መውሰድ ተገቢ ነው። ጥሩ አግባብነት ያለው እርምጃ ተወስዶበታል። በጣም ጸያፍ ንግግር ሲናገር ነበር በወቅቱ ላይ። እሱን ለጊዜው እንለፈውና
በጣም ከባድ ጥንቃቄ ለኦርቶዶክስ ተዋሕዶ ልጆች ብቻ። ይህንን ሰውዬ ሁላችንም እናውቀዋለን። ነገር ግን አሁን በተሐድሶ ስነ ስርዓት ውስጥ ነው ያለው። ተመልከቱት። ይህንን ቪዲዮ ብዙ ሰዎች እንዳይሳሳቱ ስለምፈልግ ነው። Share እያደረጋችሁ ይህን ቪዲዮ ተመልከቱት።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም በማለዳ መታ።
እውነቱን ለመናገር ይህንን ቪዲዮ ሳይ ከማንም በላይ እኔ ነኝ የተናደድኩት። ከዚህ በፊት ቤተክርስቲያን ንዋየ ቅድሳቷ አያስፈልግም፣ ታቦት አያስፈልግም፣ ቁርባን አያስፈልግም ብለው በተሐድሶ የገቡ ሰዎች ዛሬ ግን እንደዚህ ስነ ስርዓቷን በአደባባይ እያዋረዱት ይገኛሉ። ስለዚህ እኛ የተዋሕዶ ልጆች ዝም ማለት የለብንም። ይህንን ነገር ለሁሉም ማዳረስ አለብን። እናንተም ያምርባችሁ እንደዚህ ስታደርጉ ነው። ተመልከቱት።
በኢየሱስ ስም የሰይጣንን ስራ እኔ አፈርሳለሁ። አንተነ ሲጋራ ሂድ ወዲያ፣ አንተነ አልኮሆል ሂድ ወዲያ፣ አንተነ ጋንጃ ነህ ሂድ ወዲያ፣ አንተ ክፉ ሰይጣን ሂድ ወዲያ፣ አንተነ በሽታ ሂድ ወዲያ፣ አንተነ ዝሙትስ ሂድ ወዲያ።
አያችሁ፣ እናንተ የሚያምርባችሁ እንደዚህ አይነት ነገር ስታደርጉ ብቻ ነው። እንደ ዲያቆን እዝራ ወደ ቤተክርስቲያን የመጡ በጣም ብዙ የተዋሕዶ ልጆች አሉ፣ የጠፉ በጎች አሉና በቤቱ ያጽና፣ እንኳን ደህና መጣ በሉት።
አንድ ቀን እንግዲህ የህግ አካሉ ጠንክሮ እንደዚህ አይነት ሰዎች ላይ ህጋዊ እርምጃ ነው መውሰድ እስከሚጀምር ድረስ በተቻለ መጠን እንጮሃለን። የሚሰምርልን ከሆነ እሰየው በሕይወት እያለን፣ ካልሆነም እንግዲህ መድኃኔዓለም ክርስቶስ እንግዲህ የመልሳቸው። አንድ ቪዲዮ አየሁኝ ሲንቀሳቀስ፣ እስቲ እናንተ ፈገግ የሚያስብላችሁ ከሆነ እንመልከተው።
ይሄ ነው አንገቱን አንጠልጥሎት ይሄድ እንዴ ታዲያ?
ድፍት ብሎ ነበር እንጂ ራሱ።
አንቺ ሌላ
ልሰብር ነው እሱ ነው መዘብዘፊያ አምጪ ይላል። አንቆን የገደለው ሲጀመር ዶሮ ነው። መች ሞተ?
አንቄ ብገለው ይፈራፈራል።
ለምን አይንፈራፈርም? እንዴ ቢቆረጥስ መንፈራፈር ይቀራል?
በቅርጽ ቆራረጥኩት እያየህ
ይኸው ተይዞ የለን።
እንግዲህ የበዓል ትዝታዎች ጥሩ ነው። እንደዚህ አይነት ነገሮች አይተናቸዋል። የዛሬ ዝግጅቴ ይህን ይመስል ነበረ። ከተመቻችሁ ከወደዳችሁት እንደተለመደው like፣ subscribe እና share ማድረጋችሁ አትርሱ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።